ሰበር የድል ዜና በመራዊ እንዲሁም በወሎ አካባቢ ያሉ አዳዲስ መረጃዎችን አብረን የምንሰማ ይሆናል። ባይሆን ስትገቡ በ like፣ share፣ subscribe ግቡ። ወደ መረጃው። አሁን በደረሰን መረጃ በሰሜን ወሎ በተለያዩ አካባቢዎች ከፍተኛ ውጊያዎች ቀጥለዋል። በቆቦ፣ ወልዲያና አላማጣ ትራንስፖርት እየተዘጋ ሲሆን በአብይ ሰራዊት ላይ ኪሳራም ደርሷል ሲሉም ገልጸዋል። በጎጃም ግንደወይን ጥቃት እየተፈጸመ ሲሆን ሁለት ካድሬዎችም ተሸኝተዋል። ከደብረ ማርቆስ አንድ ከፍተኛ ባለስልጣን ባልታወቁ ኃይሎችም ተወስዷል። በጎንደር ሊቦ ከምክም ውጊያ የነበረ ሲሆን ከ80 በላይ የአብይ ወታደሮች ሲገደሉ በርካታ መሳሪያዎችና ዋለም ሲሉ ገልጸዋል። እነዚህና ሌሎችንም መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁ ተከታተሉን። በትናንትናው ዕለት ደጋ ዳሞት ፈረስ ቤት በትናንትናው ዕለት ደጋ ዳሞት ፈረስ ቤት ከተማ መሽጎ ከሚገኘው የአገዛዙ ሰራዊት ውስጥ ከ20 በላይ ወታደሮች በመክዳት የደጋ ዳሞት ብርጌድ ፋኖዎችን መቀላቀላቸውን የመረጃ ምንጮቻችን አድርሰውናል። አገዛዙ ተዋጊም ጨርሷል። ከስራ ታግደው የቆዩ የፌዴራል ፖሊስ አባል የነበሩ የትግራይ ተወላጆች ወደ ስራ እንዲመለሱ ጥሪም ተደርጓል ሲሉም አክለው ተናግረዋል። በሰሜን ወሎ በተለያዩ አካባቢዎች ከፍተኛ ውጊያዎችም ቀጥለዋል። በቆቦ፣ ወልዲያና አላማጣ ትራንስፖርት የተዘጋ ሲሆን በአብይ ሰራዊት ላይ ኪሳራም ደርሷልም ሲሉም ገልጸዋል። በጎጃም ግንድ ወይን ጥቃት እየተፈጸመ ሲሆን ሁለት ካድሬዎችም ተሸኝተዋል። በመራዊ ከተማ በፋኖ ቁጥጥር ስር መዋሏ ተገለጸ። ከባህር ዳር አቅጣጫ በከባድ መሳሪያ የታጀበ የአገዛዙ ሰራዊት ወደ መራዊ ከተማ እያመራ ስለሆነ አስፈላጊም ጥንቃቄ ይደርስ ዘንድ share አድርጉም ሲሉም ገልጸዋል። ዛሬ ሚያዝያ 25 2016 ዓ.ም ከንጋቱ ጀምሮ በውርጌሳ ዙሪያና አምባሰል ወረዳ ስር ባሉት አካባቢዎች ከባድ ትንቅንቅ እየተካሄደ ነው። ከንጋቱ ጀምሮ እየተካሄደ ያለው ውጊያ በውርጌሳና በውጫሌ ከተማ መካከል የምትገኝ ልዩ ስሟ ኮንትር በተባለች አካባቢ አንድ ድሽቃ ከነሙሉ ተተኳሽ ካዝናው በፋኖ እጅ መግባቱን ለማረጋገጥ ተችሏል። የጁላ ጦር ገዳይ ቡድን በፍኖተ ሰላም ቀሪሮ ሪፈራል ሆስፒታል ካምፕ በሚባል ቦታ መሽጎ ሲገኝ በተለይ ሰሞኑን በዓልን ምክንያት በማድረግ አዘናግቶ አሰሳ ለማድረግ ቅድመ ዝግጅት መጨረሱን የመረጃ ምንጮች ጠቁመዋል። በተለይ ሰሞኑን በቡሬ፣ ደርቋ፣ ማንኩሳ፣ ዳጎማ፣ በፈልቃ፣ በሰከላ፣ በወገዳድ፣ በሽንዲ፣ በትልሊ፣ ጅግሪታ፣ ዮሐንስ ቆርጦ ጨለማን ተገን አድርጎ እየገሰገሰ የጠላት ኃይል እንደመጣ ለነበልባሉ ፋኖ ይደርስ ዘንድ like በማድረስ አድርሱ። በሌላ በኩል በአማራ ክልል ፍርክስክሱ የወጣ የብልጽግና አቅሙ መብራት ማጥፋት፣ ኔትወርክ ማጥፋት እና የመጠጥ ውሃ ማጥፋት በከፊል እስትንፋሱ እስከሚቋረጥ ድረስ አቅሙን በእነዚህ ተቋማት ላይ ሲሆን በተለይ በተደጋጋሚ እንደ ድምላት ኔትወርክ ከሚጠፋባቸው ቦታዎች መካከል በሰከላ ዙሪያ በምትገኝ አጉት የምትባል አካባቢ ትጠቀሳለች። ኔትወርክ በሚጠፋባቸው ቦታዎች ከወዲሁ ጥብቅ ጥንቃቄ ይደረግ ዘንድ እናሳስባለን ሲሉም ገለጹ። አማራ ፋኖ ወሎ እዝ ጀብዶች ታላቅ ውህድ የፈጸሙ የአማራ ፋኖ ወሎ እዝ ወደ ራያ ቆቦ ከተማ መግባቱን ተሰምቷል።
የምስራቅ አማራ ፋኖና የወሎ እዝ ጥምረት በፈጠሩት መንግስት የብልጽግና ጦር እየፈረካከሱ ታላላቅ ጀብዶችንም እየፈጸሙ ይገኛል። ከወልዲያ እስከ ቆቦ፣ ከመርሳ እስከ ወግዴ ከባድ ውጊያ እየተደረገ ሲሆን የብርሃኑ ጁላ ጦርም የወሎ ፋኖዎችን የህብረት ክንድ መቋቋም አቅቶት እየሸሸ ይገኛል። ላለፉት 3 ቀናት በቀጠለ ጦርነት ድል በድል ሆኖ የቀጠለው የአማራ ፋኖ በወሎ እዝ ታላላቅ ከተሞችን ከብልጽግና ሰራዊት እያስለቀቀ መሆኑም እየተነገረ ነው። በትናንትናው ዕለት ከጧቱ 11 ሰዓት ጀምሮ አራዱምና ራያ ቆቦ ከተማን ከብልጽግናው አገዛዝ ለማስለቀቅ የተደረገው ትንቅንቅ በውጤት መጠናቀቁም ተገልጿል። በዛሬው ዕለት በቆቦ ከተማ እየተካሄደ ያለው ተጋድሎ የቀጠለ ሲሆን በርካታ የፋኖ ኃይልም ወደ ከተማዋ ገብቷል። በአንጻሩ ደግሞ የብርሃኑ ጁላ ጦር ከተማዋን ለቆ እየወጣ መሆኑም ይነገራል። ይህንን ትንቅንቅ ተከትሎም በዛሬው ዕለት ከአዲስ አበባ መቀሌ የሚወስደው ዋና መንገድ ዝግ መሆኑም ታውቋል። የአማራ ፋኖ በወሎ እስከ ትናንትና በስቲያ ጀምሮ ወልዲያ ዙሪያ፣ በላስታ፣ በደቡብ ወሎ በወግዴ አካባቢዎች ታላላቅ ተጋድሎ እየተደረገ ነው። በዚህም ተዝቆ የማያልቅ ድል እያገኙ መሆኑን የፋኖ መሪዎች ጭምር እየተናገሩ ነው። ይህ ያስደነገጠው የብልጽግና ጦርም የምስራቅ አማራ ፋኖን ዩኒፎርም የባህል ኃይል ወታደሮችን በማልበስ በፋኖ ስም ለዝርፊያ ማሰማራቱን ዋርካው መሪ እንደገለጸው አሁንም በስራው ላይ እንደቀጠለው ይናገራል። በሌላ መረጃ አገዛዙ ኢትዮጵያን ሽጦም ኢትዮጵያን እያፈረሰ ይገኛል። አይኤምኤፍ ዓለም አቀፍ የገንዘብ ድርጅት የኢትዮጵያ መንግስት ካስቸው ቅድመ ሁኔታዎች አንዱ የመንግስት ድርጅቶችን ወደ ግል ማዞር ነው። አገዛዙ አሁንም እጁን ተጠምዝዞ ቢሆን ይሸጣል። ይህንን ካላደረገ ምንም አይነት የፋይናንስ እገዛ አያገኝም። ሊሸጣቸው የተወሰኑ ድርጅቶች በአፈር ዋጋም ቢሆን ለግለሰቦች እንዲሸጡ ተወስኗል። መረጃውን ከወደዳችሁ like፣ share፣ subscribe እያደረጋችሁ ወደ ሌላው መረጃ ስናልፍ ለሚዲያ አካላት አንደኛ ኢትዮ 360፣ ሁለተኛ መረጃ ቲቪ፣ ሶስተኛ መምህር ዘመድኩን በቀለ፣ አራተኛ አምስተኛ ኢትዮ 251 ቲቪ፣ ስድስተኛ ሮሃ ቲቪ መዓዛ መሐመድ፣ ሰባተኛ ሮሃ ኒውስ፣ ስምንተኛ ንስር ሚዲያ፣ ዘጠነኛ አሻራ ሚዲያ፣ 10ኛ ኢቢኤስ ቴሌቪዥን፣ 11ኛ አንከር ሚዲያ፣ 12ኛ አዲስ ድምፅ አበበ በለው፣ 13ኛ ኢትዮጵያ ሚዲያ ሰርቪስ ኢኤምኤስ፣ 14ኛ ኢትዮ ኒውስ፣ 15ኛ ዘአማራ ሚዲያ አዲሱ ደረበና ሌሎች በስም ያልጠቀስናቸው ታጋይ ሚዲያዎች። በተጨማሪም ለመላው ታጋይ የፌስቡክ ተጠቃሚዎች ለመላው ፈልግ ስላመንበት ይህ ከላይ የቀረበው የድጋፍ ጥሪ ኮሎኔል ፈንታው ሙሀባው በዋና አዛዥነት ሲመራው በነበረው የወሎ እዝ የቀረበ ነው። የሚሰባሰበውም ድጋፍ እዙ በሚንቀሳቀስባቸው ቀጠናዎች ብቻ በጦርነት ለተጎዱ ወገኖች የሚል ነው። ማሳሰቢያ ወሎ እዝ ያወጣው መገለጫ ነው ማለት ነው። በአዲስ መረጃ እስከምንገናኝ እስከዛው ድረስ ሰላም ሁኑ።